ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ጥቅምት 21 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በመንግስትና በህወሓት መካከል የሚካሄደው የሰላም ንግግር ዛሬ መቀጠሉን ጨምሮ የሰዓቱን አዳዲስ ጉዳዮች ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። በነዳጅ ፍጆታ ላይ አላስፈላጊ ዋጋ ጭማሪ በሚያደርጉ አካላት ላይ እርምጃ እየወሰደ መሆኑን መንግስት ገለጸ። የነዳጅ ድጎማና መሰረታዊ የፍጆታ ሸቀጦች አቅርቦት ውጤታማ በሆነ መንገድ እየተተገበረ መሆኑን የንግድና ቀጠና ትስስር ሚኒስቴር ገልጿል። ሚኒስትሩ ከክልሎችና ከተማ አስተዳደሮች ንግድና ገበያ ልማት ጽሕፈት ቤት ጋር የ2015 በጀት ዓመት የመጀመሪያውን ሩብ ዓመት አፈጻጸም እየገመገመ ነው ተብሏል። በዚህ ወቅት የንግድና ቀጠና ትስስር ሚኒስቴሩ እንደገለጹት ሚኒስቴሩ አዲስ ተልዕኮ ይዞ ከተቋቋመ አንድ ዓመት ያስቆጠረ ሲሆን ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግና የአቅርቦት ክፍተትን ለመሙላት 100 ሚሊዮን ዶላር በመመደብ መሰረታዊ የፍጆታ ሸቀጦችን ማለትም ዘይትና ስኳር እያስገባ ይገኛል ብሏል። አክሎም ከመሰረታዊ የፍጆታ ሸቀጦች ማስገባት በተጨማሪም የነዳጅ ድጎማ ውጤታማ በሆነ መንገድ በአግባቡ እየተተገበረ መሆኑን ገልጾ አላስፈላጊ የዋጋ ጭማሪ በሚያደርጉ አካላት ላይ እርምጃ እየተወሰደ ነው ብሏል። ሚኒስትሩ አክለውም በቀጣይም ያጋጠመውን ችግሮች በመፍታት ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን እንደሚሰሩ ጨምረው አረጋግጠዋል። የሰሊጥ ሽያጭ በኩንታል እስከ 2000 ብር መቀነሱን አርሶ አደሮች እንዳሳዘናቸው ገለጹ። የሰሊጥ ገበያ ካለፈው ዓመት ጋር ሲነጻጸር በኩንታል እስከ 2000 ብር ድረስ መቀነሱን አምራች አርሶ አደሮች ገልጸዋል። በአማራ ክልል ወልቃይት፣ መተማ፣ ሁመራ፣ አርማጭሆና ቋራ አካባቢዎች ሰሊጥ የሚያመርቱ አርሶ አደሮች እንደተናገሩት በዘንድሮ ዓመት በኢትዮጵያ ምርት ገበያ ሰሊጥ እየተገበያየ ያለው በኩንታል ከ8000 እስከ 8400 ብር ነው ብለዋል። ባለፈው ዓመት አንድ ኩንታል ሰሊጥ እስከ 10,000 ብር ይሸጥ እንደነበር ጠቅሰው የዘንድሮ መሸጫ ዋጋ ግን የተመረተበትን ወጪ እንኳን እንደማይሸፍን ገልጸዋል። ባለፈው ዓመት አንድ ኩንታል ሰሊጥ እስከ 10,000 ብር ይሸጥ እንደነበር ጠቅሰው የዘንድሮ መሸጫ ዋጋ ግን የተመረተበትን ወጪ እንኳን እንደማይሸፍን ገልጸዋል። በዘንድሮ ዓመት ለምርት ከፍተኛ ወጪ አውጥተናል ያሉት አርሶ አደሮቹ የጉልበት ሰራተኛ ዋጋ ከባለፈው ዓመት አንጻር ከ3 እጥፍ በላይ ጨምሯል። የሚታረሰውን በትራክተር በመሆኑ ለዚህ የምናወጣው ወጪ 5 እጥፍ ነው የጨመረው ሲሉ መናገራቸውን አዲስ ማለዳ ዘግባለች። አርሶ አደሮቹ አክለውም በእኛ እምነት ሰሊጥ ከኛ ገዝተው ወደ ውጭ ገበያ የሚልኩ ነጋዴዎች ዋጋው እንዲቀንስ ሚኒስቴር መስሪያ ቤቱ ላይ ጫና አድርገዋል ነው ያሉት። የኢትዮጵያ ምርት ገበያ ግብይት የሚከናወንበት አቅርቦትና ፍላጎትን መሰረት አድርጎ በፍላጎት ነውም ብሏል። የኢትዮጵያ ምርት ገበያ የሕዝብ ግንኙነት ኃላፊ ነጻነት ተስፋዬ የኢትዮጵያ ምርት ገበያ ሻጭና ገዢ በፍላጎት ላይ የተመሰረተ ግብይት የሚፈጸምበት መድረክ እንጂ ዋጋ የመወሰን ስልጣን የለውም ሲሉ ለአዲስ ማለዳ ገልጸዋል። ህወሓት በሰሜን እዝ ላይ የፈጸመውን ጭፍጨፋ የሚዘክርና የውጭ ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ ሊካሄድ ነው። ህወሓት በሰሜን እዝ ላይ የፈጸመውን ጭፍጨፋ ሁለተኛ ዓመት የሚዘክርና የውጭ ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ የፊታችን ሐሙስ ጥቅምት 24 ቀን 2015 እንደሚካሄድ ተገልጿል። ሰልፉ መነሻውን የአሜሪካ የውጭ ጉዳይ መስሪያ ቤት መዳረሻውን ደግሞ የአሜሪካ መስሪያ ቤት መቀመጫ ወደ ሆነው ካፒታል ሂል በማድረግ የሚከናወን ሲሆን ህወሓት ጥቅምት 24 ቀን 2013 በሰሜን እዝ ላይ የፈጸመውን አሰቃቂ ጭፍጨፋ እንደሚዘክር የሰላም አንድነት ለኢትዮጵያ የዋሽንግተን ግብረ ኃይል ሰብሳቢ አቶ ጣሰው መላከ ህይወት ገልጸዋል። በሰልፉ የሀገር መከላከያ ሰራዊት በሽብር ቡድኑ ላይ ያስመዘገባቸውን ድሎች የሚከበሩ ሲሆን አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወም የአሜሪካ በኢትዮጵያ ዘላቂ ሰላም እንዲሰፍን ከኢትዮጵያ መንግስት ጎን እንድትቆም የሚጠይቁ መፈክሮች ሰልፈኞቹ ያሰማሉ ተብሎ ይጠበቃል። በተጨማሪም ህዳር 3 ቀን 2015 በጦርነቱ ምክንያት ለተፈናቀሉ ወገኖች ለሀገራዊ ጥሪ ወገናዊ ምላሽ በሚል መሪ ሀሳብ የገቢ ማሰባሰቢያ መርሃ ግብር በዋሽንግተን ዲሲ እንደሚካሄድ የግብረ ኃይሉ ሰብሳቢ መናገራቸውን ኢዜአ ዘግቧል።
የኢትዮጵያ ኤሌክትሪክ ከአላማጣ እስከ ቆቦ የሚከናወነውን የመካከለኛ ኤሌክትሪክ መስመር ጥገና ስራ መጠናቀቁን አስታወቀ። በህወሓት ቡድን ወረራ የወደመውን ከአላማጣ እስከ ቆቦ ያለውን የመካከለኛ ኤሌክትሪክ መስመር የጥገና ስራ ሙሉ ለሙሉ መጠናቀቁን በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገልጸዋል። የኤሌክትሪክ መሰረተ ልማት ጥገናው በአጭር ጊዜ ለማጠናቀቅ የተቋቋሙ ሰራተኛ ቀን ከሌት በከፍተኛ ትጋት ስራውን ማከናወናቸውን ዳይሬክተሩ ተናግረዋል። ከአላማጣ እስከ ቆቦ ያለው የመካከለኛ መስመር የጥገና ስራ በአሁኑ ወቅት ሙሉ ለሙሉ መጠናቀቁንና አካባቢውን እንደገና የኤሌክትሪክ ኃይል ተጠቃሚ ለማድረግ ከአስተዳደሩ ጋር በመተባበር ለመስመሩ አመቺ ያልሆኑ የዛፍ ቅርንጫፎችን የማጽዳት ስራ እየተከናወነ መሆኑን ጠቁመዋል። የዛፍ ቅርንጫፎቹን የማጽዳት ስራው እንደተጠናቀቀ ቆቦን ጨምሮ በዚህ መስመር ኤሌክትሪክ የሚያገኙ አካባቢዎች በድጋሚ የኤሌክትሪክ አገልግሎት እንደሚያገኙ ጠቁመዋል። ከአላማጣ እስከ ላሊበላ የተዘረጋው የ66 ኪሎ ቮልት የትራንስፎርሜሽን መስመር የጥገና ስራ 90% መጠናቀቁን፣ መስመሩ ቶሎ በማጠናቀቅ ህብረተሰቡ የኤሌክትሪክ አገልግሎት እንዲያገኝ ለማድረግ ሰራተኞቹ አሁንም ከፍተኛ ርብርብ እያደረጉ መሆኑን ከተቋሙ የተገኘው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። በመንግስትና በህወሓት መካከል የሚካሄደው የሰላም ንግግር ዛሬም መቀጠሉ ተገልጿል። በአፍሪካ ህብረት ጥላ ስር በደቡብ አፍሪካ እየተካሄደ የሚገኘውና ትናንት እሁድ ጥቅምት 20 ቀን ይጠናቀቃል ተብሎ ሲጠበቅ የነበረው የፌዴራል መንግስትና የህወሓት የሰላም ንግግር ሳይቋጭ በመቅረቱ ዛሬም ውይይቱ እንደቀጠለ ተሰምቷል። በከፍተኛ ሚስጥር እየተካሄደ የሚገኘው ይህ የሰላም ንግግር አሁንም ላይ የደረሰበት ሂደት በተመለከተ የተሰጠ ይፋዊ መረጃ የለም። እያሱ በለጠ ተጨማሪውን ይዟል።
በአፍሪካ ህብረት ጥላ ስር በደቡብ አፍሪካ እየተካሄደ የሚገኘውና ትላንት እሁድ ጥቅምት 20 2015 ይጠናቀቃል ተብሎ ሲጠበቅ የነበረው የደቡብ አፍሪካው የፌዴራል መንግስትና የህወሓት የሰላም ንግግር ሳይቋጭ በመቅረቱ ዛሬም የጋራ ውይይቱ እንደቀጠለ ተሰምቷል። የደቡብ አፍሪካ ብዙሃን መገናኛዎች እንደዘገቡት በሁለቱም አካላት መካከል የሚደረገው የሰላም ንግግር መክፈቻውን ማክሰኞ ጥቅምት 15 2015 ቢያደርግም በይፋ የጀመረው በማግስቱ ረቡዕ ጥቅምት 16 ነበር። ከተጀመረ 2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያው ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሁለቱ አካላት የሰላም ንግግር የመጀመሪያ ይፋዊ የንግግር መድረክ ሲሆን ንግግሩ እሁድ እንደሚጠናቀቅ አፍሪካ ህብረት ቀደም ሲል አሳውቆ ነበር። ኤፒ አንድ ለጉዳዩ ቅርበት ያላቸውን ባለስልጣናት ዋቢ አድርጎ እንደዘገበው ከሆነ የሰላም ንግግሩ ዛሬም እንደሚቀጥል ተናግረዋል። በከፍተኛ ሚስጥር እየተካሄደ ባለው በዚህ የሰላም ንግግር ዋና አጀንዳ ምን እንደሆነ፣ የሰላም ንግግሩን ይዘትና አጠቃላይ አሁን ላይ የደረሰበትን ሂደት በተመለከተ ምንም ይፋዊ መረጃ የለም። የአፍሪካ ህብረትም ሆነ የሰላም ንግግሩን ካመቻቹት እንዲሁም አዘጋጆች በኩል በቀጥታ የተሰጠ ይፋዊ መረጃ የለም። የሰላም ንግግሩ ሚዲያዎች መረጃ ሊያገኙበት በማይችሉበት ሁኔታ እየተካሄደ ነው። የውይይቱ ሂደት አወቃቀሩና አጀንዳውን፣ አከራካሪ ጉዳዮች እንዴት ቅድሚያ እንደሚሰጣቸውና ሌሎች ለድርድሩ የሚቀርቡ ዋና ዋና ነገሮች ላይ ትኩረት አድርገው እየተወያዩ ነው የሚሉ ወገኖች አልጠፉም። ለሰላም ንግግሩ ቅርብ የሆኑ አንድ ባለስልጣን ንግግሩ ምን እድገት እንዳሳየ ሲጠየቁ እሱን ጊዜ ብቻ ነው የሚነግረን ሲሉ መልሰዋል። ሌሎች ምንጮች ደግሞ የሰላም ንግግሩ ዝግ እያለ እየሄደ ቢሆንም በአካል ተገናኝቶ ፊት ለፊት መነጋገሩ ተቀባይነት እንዳገኘ አመላክተዋል። በግጭት ማቆም፣ በሰብአዊ ድጋፍ ተደራሽነትና በወሳኝ መሰረታዊ አገልግሎቶች እንደገና መጀመር ላይ በተደረገ ንግግር ትልቅ እድገት አሳይቷል ሲሉ ገልጸዋል። የሰላም ንግግሩ ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው ሙሳ ፋኪ ማሃማት ከቀናት በፊት ተናግረው እንደነበር ይታወሳል። የፌዴራል መንግስትና የህወሓት የደቡብ አፍሪካ ውይይት የአፍሪካ ህብረት ያሸማግል ቢባልም ከጀርባ ቅርጽ በማስያዝና ድጋፍ በመስጠት ትልቁ ሚና እየተጫወቱ ያሉ ምዕራባውያንና አሜሪካ ናቸው። ሰላምን በማስከበር ረገድ ያልተሳካለት የሚባለው የአፍሪካ ህብረት በኮንጎ፣ ደቡብ ሱዳን፣ ዳርፉር፣ ሶማሊያና ሴራሊዮን በነበሩት ግጭቶች ከማረጋጋትና ሰላም ከማስፈን አንጻር ሚናው አናሳ መሆኑ ይነገራል። ዋና መስሪያ ቤቱን አዲስ አበባ ያቆመው የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል ያለውን ድርድር ማሸማገል ይችል ይሆን የሚለው ጥያቄ መነጋገሪያነቱ አሁንም እንደቀጠለ ነው። በየቤታቸው የራሳቸው ችግር ያለባቸው መንግስታት የተሰባሰቡበት ህብረት ስለሆነ ሰላም በማምጣትም ሆነ ዲሞክራሲ በማስፈን ይህ ነው የሚባል ታሪክ ያለው ተቋም ባለመሆኑ ብዙዎች የህብረቱ ድክመት አድርገው ይመለከቱታል። የሰላም ውይይት ስኬት በአብዛኛው የሚለካው መሬት ላይ ባለው ወታደራዊ እውነታ፣ በተፋላሚ ወገኖች የፖለቲካ ፍላጎትና የዓለም አቀፍ ማህበረሰብ ቁርጠኝነት ላይ መሆኑን ተንታኞች ይናገራሉ። ድርድር መስጠትና መቀበልን ያቀፈ ስለሆነ ተደራዳሪዎች ለዚህ ተዘጋጅተው መሄድ አለባቸው። ድርድሩን ለጊዜ መግዣ ከሆነ የወሰዱት ጦርነቱም አይቆምም፣ በህዝብ ሀብትና ጊዜ መቀለድ ነው የሚሆነው የሚሉ ወገኖችም አልጠፉም። ጦርነቱን በአሸናፊነት እንወጣዋለን የሚለው እሳቤ ሁለቱ ኃይሎች በቅን ልቦና ወደ ድርድር ሜዳ እንዳይመጡ እንቅፋት እንዳይሆንባቸው ተሰግተዋል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።